በህይወታችሁ ላይ ለውጥ ያመጣላችሁ አስተማሪ ይኖራል ብዬ አስባለሁ። የምትችሉትን እንድታደርጉ የገፋፋ፣ ዓላማችሁን እንድታውቁ የረዳ ወይም በዓለም ላይ ማንኛውንም ነገር ማድረግ እንደምትችሉ እንድታምኑ ያደረገ አስተማሪ ይኖራል። ግን ይህ በጣም የሚከበርና የሚወደድ አስተማሪ የሆነ አስነዋሪ ተግባር ሲሰራ ብታገኙትስ ምን ሊሰማችሁ ይችላል? ብሪትኒ ዛሞራ በሁሉም ሰው የተከበረችና የተወደደች አስተማሪ ነበረች። ስልጣኗን ተጠቅማ ከአንዱ ተማሪዋ ጋር አስነዋሪ ተግባራቶችን መፈጸሟ እስኪታወቅባት ድረስ። ውድ ቤተሰቦች እንደምን ቆያችሁኝ? ሰላማችሁ በያላችሁበት ይብዛላችሁ። Like፣ subscribe እያደረጋችሁ ቪዲዮን አይታችሁ ስታበቁ የተሰማችሁን ሀሳብ መግለጻችሁን እንዳትረሱ በማለት ወደ ዛሬው ቪዲዮ ልለፍ። ብሪትኒ ዛሞራ ሁሉንም ነገር ያገኘችው ገና በ27 ዓመቷ ሳለ ነው። የብሪትኒ ዛሞራ ህይወት ፍጹም ይመስል ነበር። ቆንጆ ወጣት ነበረች። እንዲሁም ከፊቷ ብሩህ የወደፊት ተስፋ ያላት ሴት ነበረች። ፍቅረኛዋን ዳንኤል ዛሞራን በ2015 ዓ.ም. በደማቅ የሰርግ ስነ ስርዓት አገባችው። ጥሩ ትዳር ያላትና በአሪዞና ስቴት ዩኒቨርሲቲ በ4 ነጥብ የመጀመሪያ ዲግሪ አግኝታ ከግራንድ ካንየን ዩኒቨርሲቲ ደግሞ ሁለተኛ ዲግሪዋን ለመያዝ በትምህርት ላይ ናት። ማንም ሰው ብሪትኒ ወንጀል ልትሰራ ይቅርና መጥፎ ነገር ታደርጋለች ብሎ አይጠብቅም ነበር። በማህበረሰቧ ውስጥ አርአያ የሆነችና ማንም ሰው ለመሆን የሚመኛት አይነት ሴት ነበረች። በ2017 የዓመቱ ምርጥ መምህር ተብላ በሊትልተን አሪዞና አንደኛ ደረጃ ትምህርት ቤት ስሟን አስመዝግባለች። ግን ያ ፍጹም የፊት ገጽታ በ July 12 2019 የ20 ዓመት እስራት እንድትቀጣ በተፈረደባት ጊዜ ተቀልብሷል። እና አሁን ሁላችሁም ፍጹም የሚመስል ህይወት ቢኖሩም በእሷ ላይ ምን ተፈጥሮ እንደሆነ እያሰባችሁ ይሆናል። ብሪትኒና ከተማሪዎቿ አንዱ የሆነው ሚስጥሩን እየደበቁ ነበር። በጣም የተከለከለውን የግንኙነት አይነትና በጣም ህገወጥ የሆነ ግንኙነት ሚስጥር ነበር። ግን እንደዛ ሆኖ አልቆየም። በሚያሳዝን ሁኔታ ብሪትኒ ዛሞራ ከተማሪዎቿ መካከል ከአንዱ ጋር ግንኙነት ላይ ነበረች። ምንም እንኳን ብሪትኒ በተማሪዎቿ እድሜ ከ2 እጥፍ በላይ ብትሆንም በዚያን ጊዜ ገና ለአካለ መጠን ካልደረሰ ታዳጊ ጋር አጸያፊ ተግባራትን ትፈጽም ነበር። ሌሎች ሰዎች ሳያዩቸው ወይም ሳያስቆማቸው ከራሷ ተማሪ ጋር እንዴት ያን ያህል ርቃ ልትሄድ ቻለች? የብሪትኒ ሚስጥር በመጨረሻ ሲወጣ በሁሉም አእምሮ ውስጥ የነበረው ጥያቄ ነው። የብሪትኒ ምስቅልቅል ታሪክ ገና በ27 ዓመቷ በላስ ብሪስላስ አካዳሚ አንደኛ ደረጃ ትምህርት ቤት የስድስተኛ ክፍል አስተማሪ ከሆነች ከአንድ ዓመት በኋላ ነው። ደስተኛ ትዳር ያላትና ጎበዝ መምህር ናት። በትምህርት ቤት ከተማሪዎቿ ጋር አንዳንድ ነገሮችን የምታሳውቀው የክፍል ክራፍት መተግበሪያን በመጠቀም ነው። ታዲያ አንድ ቀን ትምህርት ቤት እንደማትገኝ አሳወቀቻቸው። ነገር ግን ተማሪዎቹ ለትምህርት ቤት ስራ ሲጠቀሙበት የነበረውን መተግበሪያ ጆን ዶ ተብሎ ይጠራ ከነበረው ተማሪ ጋር ግን አግባብ ባልሆነ መንገድ ለመግባባት ትጠቀማለች ብሎ ማንም አስቦ አያውቅም ነበር። እና በእርግጥ ስሙን ከሌላ ኮድ ስም ስለቀየረች ማንም ያንን ሊገምት አይችልም። ሆኖም ብሪትኒ በሆነ ምክንያት ትንሹን ጆን የድብርት ስሜት እንደተሰማት እንዲያውቅ ማድረጉ ጥሩ ሀሳብ ነው ብላ አሰበች። ከዚያ እንደደበራት ነገረችው። እሱም በሚያስደንቅ ሁኔታ እንደደበረው ነገራት። እናም የመልእክታቸው ሰንሰለቶች ብዙም ሳይቆይ ብሪትኒ እሱም ከደበረው እሷም ስለደበራት መጥቶ እንዲያገኛት ጠየቀችው። ግን ወዲያው እየቀለደች እንደሆነ አሳወቀችው። ነገር ግን መልእክቶቻቸውን ሲለዋወጡ ብሪትኒ ሙሉ በሙሉ እየቀለደች እንዳልሆነ ግልጽ ሆነች። በሆነ መንገድ ከዚህ የ13 ዓመት ልጅ ጋር ያላትን ግንኙነት ምን አይነት እንደሆነ ለማወቅ ፈለገች። መልእክቶቹ ምን ያህል ድንበሮችን መግፋት እንደምትችል ለማየት ግንኙነቷን ቀጠለች እና በፍጥነት በሚመጣው በድብቁ ግንኙነት ዙሪያ መዞር ጀመረች። ሁለቱም መልእክቶቻቸውን አፋጠኑት። ከወራት በኋላ ፖሊሶች ችግሩን ሲያውቁ እነዚህን ሁሉ መዝገቦች ሰብስበዋል። እነዚህ ተግባራቶች የሚስጥር ግንኙነቱ መጀመሪያ እንደሆኑ ለይተው አውቀዋል። ነገር ግን በዚያን ጊዜ ግንኙነታቸው ከህዝብ ተደብቆ ነበር። ከብዙ ሂደት በኋላ ሌሎች ተማሪዎች በእሷና በጆን ዶ መካከል ያለውን የፍቅር ግንኙነት ማወቅ ጀመሩ። አንዳንድ ምስክሮች እንዲያውም በእረፍት ጊዜ ከተማሪው ጋር በግልጽ ለየት ያለ ድርጊት ታሳያለች እስከ ማለት ደርሰዋል። አንዳንድ ሌሎች ተማሪዎች በእውነቱ ሁለቱም ቀድሞ ግንኙነት ላይ እንደነበሩ እርግጠኞች ነበሩ። ሌሎች ደግሞ ብሪትኒ ለጆን አንዳንድ ኢፍትሐዊ አድሏዊነትን በማሳየቷ ይበሳጫሉ። በመጨረሻ ሁሉም ወሬዎች ወደ ብሪትኒ ጆሮ ደረሱ። እየተናፈሰ ባለው ወሬ ተናዳና ማስቆም የማትችልበት ሁኔታ ላይ መሆኗን ስትገነዘብ ወደ ርዕሰ መምህሩ ቢሮ አይኖቿን በእንባ ሞልታ መጣች። አጋጣሚውን ተጠቅማ በእሷና በተማሪዎቹ መካከል ምንም እንዳልተፈጠረ ለአለቃዋ ተናገረች። ርዕሰ መምህሩም ከጆን ጋር ተነጋግሮ ከአሁን በኋላ ከብሪትኒ ጋር በእረፍት ጊዜው አብሯት እንዳያሳልፍ አስጠነቀቁት። የርዕሰ መምህሩ ጣልቃ ገብነት የመጀመሪያው እርምጃ ነው ተብሎ ይታሰባል። ግን የልጁ ወላጆች ስለዚህ ተገቢ ያልሆነ ግንኙነት አላሳውቃቸውም። ግን በሚያሳዝን ሁኔታ ብሪትኒና ጆን ማስጠንቀቂያውን ሙሉ በሙሉ አልፈጸሙም። ርዕሰ መምህሩ ጣልቃ ከገባ ከ10 ቀናት በኋላ ብሪትኒና ጆን በመጨረሻ ሁሉንም ያስደነገጠ ተግባር ፈጸሙ። ከቫላንታይን ቀን በኋላ ጆን በአያቶቹ ቤት እያለ ብሪትኒ መኪናዋን እየነዳች ወደ ጆን ቤት መጣች። ተደብቆ በመስኮት በኩል ከቤት ወጥቶ ወደ መኪናዋ ገባ። በመቀጠል ተሳሳሙና ከአካባቢው ራቅ በማለት ሌሊቱን ሲያወሩ ቆዩ። በሚቀጥለው ምሽት ላይም ተመልሳ ጆን ከቤት በመውሰድ ከተማሪው ጋር ወሲብ ፈጸመች። የፖሊስ መዝገብ እንደሚያሳየው የሁለቱ ግንኙነት ከዚህ በኋላ ተጠናክሮ እንደቀጠለ ነው። በሌላ በኩል ነገሮች በትምህርት ቤት ያን ያህል የተለዩ አልነበሩም። በአንድ ቀን በክፍል ውስጥ ቪዲዮ እያጫወተቻቸው ነበር። ተማሪዎቹ በክፍሉ ፊት ለፊት ያለውን ቪዲዮ በመመልከት ትኩረታቸውን አድርገዋል። በእርግጥ ብሪትኒ ጆን ግንኙነታቸውን በሚስጥር እንዲይዘው አስጠንቅቀው ነበር። ነገር ግን ጆን ዶ ከአስተማሪዋ ጋር ያለውን ድብቁን ግንኙነት ለቅርብ ጓደኛው አሳወቀ። በመጨረሻም ብሪትኒና ጆን ዶ ድንበራቸውን አስጠብቀው ለረጅም ጊዜ ከሞከሩ በኋላ ሚስጥራቸው የልጁ ወላጆች ትኩረትን ስቧል። ወላጆቹ የልጃቸውን ስልክ በአጋጣሚ ሲመለከቱ በአስተማሪዋና በተማሪው መካከል ያለውን ተገቢ ያልሆነ ግንኙነት እንዳለ ወዲያውኑ ተገነዘቡ። ይህንን በተመለከቱ ጊዜ ወላጆቹ ጊዜ ሳያባክኑ ፖሊስ ጋር መደወል ጀመሩ እና በመጋቢት 22 ቀን 2018 ዓ.ም. ብሪትኒ ዛሞራ በቁጥጥር ስር ዋለች። በዚያን ጊዜ የትምህርት ቤቱ ርዕሰ መምህር አስቀድሞ እነሱን አስጠንቅቆ እንደነበር ለፖሊሶች አሳወቀ። የብሪትኒ ባል ጉዳዩን ሰምቶ ቢደናገጥም የልጁን ወላጆች ወደ ፖሊስ እንዳይሄዱ ለማስቆም ሞክሮ ነበር። በዚህ ጊዜ ፖሊሶቹ እርምጃ ከመውሰድ ለማቆም ማንም አልቻለም። ወላጆቹ ፈጣን ፍትህ ይፈልጋሉ። ፖሊስ ወዲያውኑ ምርመራ የጀመረው ብሪትኒና ጆን በክፍል ውስጥና በመኪና ውስጥ ምን ምን ሲያደርጉ እንደነበር ማወቅ ነው። የእነርሱ ግንኙነት በአስተማሪና በተማሪ መካከል ያለ ግንኙነት አይነት አልነበረም። አስተማሪዋ ለአካለ መጠን ካልደረሰ ተማሪ ጋር አንዳንድ ወጣ ያሉ መልእክቶችን እንዲሁም እርቃናቸውን ሆነው ምስሎችን ሲለዋወጡ እንደነበር ተረጋገጠ። ብሪትኒ ሙሉ በሙሉ በቁጥጥር ስር ከዋለች በኋላ ጥፋተኝነቷ በመረጋገጡ እሷም በማመኗ ከፍተኛ ቅጣት ከሚያስከትል ውጤት ተስፋ በማድረግና ከመማፀን ውጭ ምንም አማራጭ አልነበራትም። በመጨረሻ በፈጸመችው የወንጀል አይነት 20 ዓመት እስራት ቅጣት ወስዳለች። ነገር ግን ከዚህ በተጨማሪ በወሲብ ወንጀል ስሟ እንዲመዘገብ ተደርጋለች። ዛሬ ብሪትኒ ዛሞራ በእስር ቤት ቆይታዋ እያገለገለች ቢሆንም ከምትወዳቸው ነገሮች ውስጥ አንዱን ተግባራዊ እያደረገች ነው። ይህም ማስተማርን ነው። ነገር ግን በአንደኛ ደረጃ ትምህርት ቤት የማስተማር ችሎታዋን ከመጠቀም ይልቅ አሁን በፔርቪል አሪዞና ስቴት ማረሚያ ቤት ውስጥ ከፍተኛ ቁጥጥር በሚደረግባቸው ቦታዎች ብቻ ትጠቀማቸዋለች። ስራዋን ሁልጊዜ የምታከናውነው በቪዲዮ ክትትልና በጸጥታ ሰራተኞች ቁጥጥር ስር ሆና እንዲሁም ብዙ አይኖች እሷ ላይ ሆኖ ነው። ብሪትኒ በየትኛውም አዲስ ተማሪዎቿ ላይ ለየት ያለ እንቅስቃሴ ማድረግ ከባድ ሆኖባታል። አሁን ቅጣቷን አጠናቃ ነፃነቷን ለማግኘት ከ10 ዓመት ተኩል በላይ በእስር ቤት መቆየት ይጠበቅባታል። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። በታሪኩ ላይ ያላችሁን አስተያየት አሳውቁኝ። Like፣ subscribe በማድረግ ቤተሰቡን ተቀላቀሉ እያልኩኝ በሌላ አዲስ ታሪክ እስክመለስ ድረስ ቸር ቆዩልኝ።